ዘመኑ ፈጠነ ሮጠ ገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያው በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮውን እያቀጣጠለ በአየር ላይ ናኘ።
ሲሲቲቪንም ምርጫው አደረገ።
ዘወትር አርብ ከምሽቱ 2 ሰዓት ጀምሮ ይጠብቁ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።
ስጠኝ ይላል። ኃጢአት ይቆምና ክፈልልኝ ይላል። ደሞዝ ክፈልልኝ ይላል። እስኪ አሜን። እስካሁን ድረስ እኔ የአዳምን ልጆች በእኔ እጅ ነው። ከኤደን ከአባራት ጀምሮ እኔ ይዣለሁ። እኔ ተጠቅሜበታለሁ። እኔ በእኔ እጅ ነው። ይሄን ክፈል ይለዋል። ይሄን ሳትከፍል አልሰጥም ይለዋል። ስለዚህ እግዚአብሔር ምን ያህል ይመስላል አንተ ለማግኘት ልጁ መክፈል ነበረበት። እስኪ አሜን። ለሰው ልጅ ሰው ነው መክፈል ያለበት። አሜን። ለሰው መሞት ያለበት ሰው ነው፣ መልአክ አይደለም። ይውሲ ገብቷችኋል? ለሰው መሞት የነበረበት ማን ነው? የሰው ልጅ ነው፣ ሰው ነው። ስለዚህ ነው ክርስቶስ ሰው የሆነው። ስለዚህ የሰው ልጅ ከኤደን ተባርሯል፣ በኃጢአት ከተማ ገብቷል። ስለዚህ ወደ ክብሩ እንዲመለስ እግዚአብሔር ምንድን ነው ማድረግ ያለበት? ኃጢአት እጅ ቆይቷል። ሰው የኃጢአት የገዛውን ዋጋውን ከፍሎ መውሰድ ነበረበት። ጳውሎስ አብራርቶ ሲናገር ሁለተኛ ቆሮንቶስ ምዕራፍ 5 ቁጥር 23 ጀምሮ ስታዩ እኛ በእርሱ ሆነን የእግዚአብሔር ጽድቅ እንሆን ዘንድ ኃጢአትን ያላወቀ እርሱን ስለኛ ኃጢአት አደረገው። እስኪ አሜን፣ እስኪ አሜን ትላላችሁ። ኃጢአት አደረገው። ኃጢአት አሁን ዋጋውን ተቀበለ። አሜን ትላላችሁ። ኃጢአት ዋጋውን ተቀበለ። ክርስቶስ ኢየሱስ ጌታ እንደሆነ፣ ስላንተ እንደሞተ፣ እንደተቀበረ፣ በሶስተኛ ቀን ከሙታን እንደተነሳ፣ አሁን በአብ ቀኝ እንዳለ ስታምን ኃጢአት ተከፈለ። አሜን ትላላችሁ። አለዛ ኃጢአት አለ። ኃጢአት ካለ ደግሞ የእግዚአብሔር መንግስት መውረስ አንችልም። አሜን፣ መውረስ አንችልም። እስኪ አሜን ትላላችሁ። ስለዚህ ማናችንም ብንሆን ኃጢአታችን ሊሰረይልን ይገባል። እስኪ አሜን አሜን ትላላችሁ ወይ? እስኪ አሜን። እስኪ ለጌታ ክብር ስጡ። ክብር። በጣም ትልቅ አባት ናቸው። መጽሐፍትንም የሚያውቁ ሰው ናቸው። ለምን የሚናገሩት ሀሳብ ተነስቼ ነው። በጥንቱ በምድራችን ላይ በጥንቱ እናት ቤተክርስቲያን ውስጥ ረጅም ጊዜ የቆየ ሰው ነው። ኦርቶዶክስ ቤተክርስቲያን ውስጥ፣ ክብር ለክርስቶስ ይሁን። የቆየ ሰው ናቸው። ኦርቶዶክሳዊ ናቸው። እጅግም ማከብረው ትልቅ ሰው ናቸው። ለምንድን ነው ማከብረው? በጣም ጥያቄያቸው የሚገርም ጥያቄ ነው። ልክ እንደ ኒቆዲሞስ እንደተባለ ሰው ነበር ይጠይቁኝ የነበረው እና ይህ ሰው አንድ ቀን ቴሌቪዥን አይቼ ነው ብሎ ነው የሚጠይቀኝ። ክብር ለጌታ ይሁን። ኢየሱስ ጌታ ነው። ሲጠይቀኝ ይሄ ጫካ ውስጥ ተገለጠልኝ የምትለው፣ አየኝ የምትለው ሰው ምታት ያህል እንዴት ነው አምላክ ሆነልህ የሚለው ጥያቄ ነው መነሻው። እኔም አሁን ለእኔም ከባድ ነው። እስኪ አሜን። የተረዳሁትን ያህል ነው የምናገረው እና ይሄ ነገር ይሄን ጥያቄ ስጠይቁ እኔ ቀጥታ እኚህ አባት ምን እንደሆነ መለዋቸው። ስለዚህ አሁን እሳቸው ይሄን ስጠይቅ እኔ ስለ ደህንነት ነው ማውራው። እስኪ አሜን፣ እስኪ አሜን። ጌታ ኢየሱስ አንድ ነገር ስጠይቅ ስለ ደህንነት ነው የሚያወራል። አሜን። ስለ ጉዳያችሁ ማብራሪያ የለውም። ስለ ተቸገራችሁ ነገር ነው የሚናገረው። እስኪ አሜን። ከዛ በኋላ ማውራት ጀመረ ረጅም ጊዜ በኋላ አሉና እንደው ወንድሜ ባገኘስ ምን ይመስላል አለ። ኧረ ሊያገኙ ይችላል፣ እዚህ አዲስ አበባ ነኝ አልኳቸው። የት ጋር ያለ ቦታው ነገር አይ እኔ እንኳን ማምጣት የሚችል ሰው አይደለም። እንደ አንድ ቦታ ተቀጣጥረን ብንገናኝ እኔ የቤቶት እመጣለሁ። ይሄ ለእኔ ትልቅ እድል አግኝቼ ነው። እናንተ ምን ኃጢአት።
ምን እንደሆነ ስለምናውቅ፣ ጠንቋይ ጋር የምንጋፈጠው ኃጢአት አደገኛ መሆኑን ስለምናውቅ፣ ሰው ያለ ክርስቶስ ሕይወት እንደሌለ፣ እኛ ተፈጥረን በምድር ላይ ያለ ሲኦል ሰውን ውጦ ስለሚጨርስ። አሜን ትላላችሁ? አሜን ትላላችሁ? እስኪ አሜን። በሚቀጥለው ወራት ደግሞ ታያላችሁ። ወደዚህ እግዚአብሔር አመለከተኝ። ወደዚህ ወደ አርባ ወደ ጅንካ ምናምን ወደሚል ውስጥ ወደዛ አካባቢ ያሉ ህዝቦች እስኪ አሜን ትላላችሁ? ቢያንስ ለአንድ ወር በመሀላችሁ እኖራለሁ። ኃጢአት ምን ያህል ከባድ እንደሆነ ተመልከቱ። እስኪ አሜን ትላላችሁ? ስለዚህ ቀጥ ብዬ ቤት ጀመርኩ። እኚህ አባት፣ ሃሌሉያ፣ ሃሌሉያ። በፊታችን ባለፈው ሳምንት ውስጥ ነው። እኔና እሳቸው ጨርሰናል። አሁን ሌላ ወሬ አናወራም። ምናልባት የሚዲያ ሳይ እሳቸው ያውቁታል። እስኪ አሜን። ከዛ ተገናኘን፣ ቁጭ አለን። በቃ አንድ ዛፍ ስር ቁጭ አለ፣ ቁጭ አለ። ከፍጥረት መጀመሪያ ጀምሮ ስለ እግዚአብሔር ቃል ይጠይቁኛል። እመልሳለሁ፣ እመለስ። ክርስቶስ ጋር ስንደርስ ከባድ ነው። ትልቁ ችግሩ ታውቃላችሁ፣ ክርስቶስ የእግዚአብሔር ልጅ ወልድ እንደሆነ ታውቃላችሁ። ክርስቶስን የራስ ማድረግ አለመቻል ነው ትልቁ ነገር። ከልጅነት ጀምሮ አውቃለሁ። ማወቅ ሌላ ነው፣ የራስ ማድረግ ሌላ ነው። እኔን ያውቁኛል። እኔን የራስ ማድረግ ደግሞ ሌላ ነገር ነው። በዛ ነገር ላይ ብዙ ካወራን በኋላ አሁን ለእኔ ከባድ ስለሆነ ያ ጌታ እንዲነካቸው አልኩኝ። እስኪ አሜን። እያወራ ሰው ላይ ይህ አባት እንባውን ለቀቁ፣ እንባቸው ለቀቁ። እንባቸው ሲመጣ ሰውየው ገብቷል። እንባ ከመጣ ሰውየው ግድ የለም አትታገል፣ በቃ አንተ ግባ ስል እንባቸው ለቀቁ። እንባ ሲለቅ ሰውየው ገብቷል። አስለቅሶኛል ላይ ያገኘ ሰውየው ገብቷል። እኔ እንባቸውን ሲያፈሱ ሶፍት ማውጣት ጀመርኩ። እኔ አሁን በሶፍት አገለገልኳቸው። ቢያንስ ለ40 ደቂቃ ፈሰሱና ጠርጎ ተነስተው የምወደው በኩር ልጄ ሞቶ ነበር። እንደዚህ ስለ እሱ አላለቀስኩም አለ። ዛሬ ያለቀሰው እንባ ትክክለኛ ነው አልኩኝ። ለሞተው ለበኩር ልጁ ያላለቀሰው እንባ ትክክል ነው ያለቀሱት አለ። ለምን አለቀሱ አለ። ኢየሱስ ጌታ ነው።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ሃሌሉያ።
አሜን።
ልጅ አሁን ያየውን በቅጽበት ያየውን ብናገረኝ ስለማታመን አልነግርህም፣ ግን ያየውን አየው። አሁን ምን አድርግ ትለኛለህ? አሁን እኔም እንደርሱ አንድ ቀን አንድ ሰው ያየው ምታት ነው ያልኩ ልሮጥ ነበር። አንድ ሴት ልጅ መጽሐፍ ቅዱስ ይዛ ስትሄድ እኔ በደርግ ዘመን እግዚአብሔር አለ ብሎ ሀሳብም የለም። ይሄ ግራና ቀኙ ቀይ ጥቁር ነገር ምን አይነት መጽሐፍ ነው ብዬ ልናጥቃት ሲሄድ፣ እስኪ አሜን።
አሜን።
ይሄ ምንድን ነው ብዬ ስጠይቃት ነው መጽሐፍ ቅዱስ አለች። የምን? የእግዚአብሔር ቃል ስል እግዚአብሔር አለ። እስኪ አሜን።
አሜን።
ሲጀመር አስቀድመው አመጣጣችን ከየትኛውም ሃይማኖት ጎራ አይደለም። ፓጋኖች ነን። በዛፍ፣ በእንጨት፣ በውሃ፣ አምላክ ብለን የምናውቀው ቱማ የሚባል ነው። ቱማ ዝናብ፣ ከዝናብ በላይ ሌላ አምላክ እንዳለ አናውቅም። ሃሌሉያ፣ ሃሌሉያ። እሷ ደግሞ እግዚአብሔር ነው የምትለኝ። ቱማ ብትለው እንኳን ትንሽ ነው፣ ስለ አምላክ sense ኡ ይኖረኛል። እሷ ለሚገዳቸው ደርግ ለሰይጣንም ለእግዚአብሔር ማይሆን ሰው ነው። ለሁለቱም ለሰይጣንም ለእግዚአብሔር ማይሆን ሰው ነው። እግዚአብሔር የሚባል ነገር የለም ብለዋል። የከተተብኝ ሳይንስ ያ ነው። ታዲያ እንዴት ይህን ማመን ይችላል? ቀድሞ ትንሽ ጭላንጭል ቢኖር ከንቱ ይገባኛል። ከእናትም ከአባትም አላይ። ሃሌሉያ፣ ሃሌሉያ።
አሜን።
አሁን አንድ ትልቅ ትልቅ የሆነ ነገር ውስጥ ሊገባ ነው ከእኚህ ሰው ጋር። እሱ ሊተውላቸው ነው። እኚህ ሰው ጌታ እንደነካ ሳውቅ እንዲህ አልኳቸው፣ እኔንም ምታት ነው ያልኩ ተከትሎኝ እንድነካኝ። ስለዚህ ማድረግ ያለቦት እንዲህ ነው። ኢየሱስ ክርስቶስ ጌታ ነው።
አሜን።
እኚህ አባት ተንበረከኩ። ግድ የለም አይንበረከኩ። ለጌታ ለኢየሱስ እጃቸው ሰጡ። በጣም የሚገርማቸው እጃቸውን ሰጥተው ልጆች እንኳን ችግር የላቸውም የዘመኑ ልጆች። ባለቤቴ ግን አደገኛ ናት። አሁን እንዴት ነው ማድረገው አልኩኝ። እርሶ ዝም በሉ አልኩኝ። እኔ እርሶ ዝም በሉ። እርሶ ጋር የመጣ ሰውዬ እሳቸው ጋር ይሄዳል፣ ይሄዳል ያ ሰው። አሜን። በጌታ በኢየሱስ ስም ዛሬ አንዳንዶቻችን በትክክል ገብቶን፣ አንዳንዶቻችን በፍቅሩ ተማርከን፣ አንዳንዶቻችን ከእጁ መልካም ነገር አይተን ስመ ጥር ስለነበር መልካም ስሙን አይተን ተከትለንም ቢሆን ዛሬ እግዚአብሔር ይነካቸዋል። እናንተ ስትነኩ ዘር መንዘሮቻቸው ይነካል። ሃሌሉያ! አሜን። እስኪ አሜን አሜን ትላላችሁ። ጌታ ይነካቸዋል።
ኢየሱስ ጌታ ነው። አሜን። ኢየሱስ ጌታ ነው። እዚህ ላቁምላችሁ። ጌታ ይነካችኋል። ጥያቄ የለብኝም። ሁላችን ችግር የለም። ሌላ ግርግር አያስፈልግም። ግርግር አያስፈልግም። እዚህ እጅ ውስጥ አንድ ነገር ቀብሯል። ሲነካችሁ እናንተው ናችሁ የምታውቁት። በሰውነታችሁ አለም ይላል። እስኪ አሜን ትላላችሁ። እስኪ አሜን ትላላችሁ። አሜን ትላላችሁ። በዚህ በበሰበሰው የኃጢአት ባሪያ ሆኖ ተሽጦ በነበረው እጅ ውስጥ አንድ ነገር ቀብሯል። አሜን ትላላችሁ። ያላወቃችሁ በዚህ ተነክተው ከሙታን የተነሱ ያውቁታል። ተነክተው የተፈወሱ ያውቁታል። የተባረኩም ያውቁታል። አሜን ትላላችሁ። አሜን ትላላችሁ። ያ ጌታ ዛሬ በሕይወታችሁ አንድ ነገር ያደርጋል። ክርስቶስ የተባለ መሲህ፣ ሃሌሉያ! ክርስቶስ የተባለ መሲህ በሞት ላይ ስልጣን ያለው ዲያብሎስን በሞቱ የሻረ፣ ከሞት ዕዳ ነፃ ያወጣን፣ የኃጢአትን ቀንበር የሰበረልን፣ ኃጢአታችን ያስተሰርያል። የኃጢአት ዕዳ ተከፈለልን። በጎናችሁ ያለው ሰው የኃጢአት ዕዳ ተከፍሏል በሉት። ኃጢአትን ተሰረየችልን። አሁን የከበደ ነገር በሙሉ በሉ እስቲ ተሸክሜ ትሄዳለህ። አሜን ትላላችሁ። አሜን ትላላችሁ።
ሃሌሉያ።
ኃጢአት ሲመታ በኃጢአት ውስጥ የተጠቃለሉ መርገም ብትሉ፣ ሞት ብትሉ፣ ሌላም ሌላም ነገር በአንድ ላይ ይመታል። አሜን ትላላችሁ። አሜን ትላላችሁ። ሶስተኛ ክርስቶስ የከፈለልን ዕዳ። እስኪ አሜን፣ እስኪ አሜን ትላላችሁ። ሰው ከኤደን ገነት ከወጣ በኋላ እግዚአብሔር እንዲህ ያለ ምድር አሜኬላና እሾህ ታብቅልበት ተብሏል። ምድር ራሷ በአንተ ላይ አሜኬላና እሾህ ታብቅል። እግዚአብሔር ሲራገመው የመጀመሪያው ሰው ኢየሱስ ጌታ ነው። ከዛም ጊዜ ጀምሮ ሰው ድህነት ወይም ጉስቁልና ከሚባል አንድ ኃይል በታች ነው። ድህነት ወይም ጉስቁልና የሚባለው ነገር እንጀራ ማጣትና እንጀራ ማግኘት ጋር አታያያዙ። ትልቁ ድህነት አምላክን አለማወቅ ነው። አደገኛ ድህነት። አሜን ትላላችሁ? አደገኛ ድህነት ይሄ ነው። ዛሬ በላም አልበላም፣ ለበስ አለበስ፣ በእግር ሂድ በፓጀሮ ከእሱ ጋር የእግዚአብሔር ጥያቄ የለውም። እየተረዳሁት አንድ ነገር ነው። ድህነት ትልቁ ነገር አምላክን አለማወቅ ነው። እሱን ሁለት ሰው compare ላድርግላችሁ። አላዘር የሚባል ሰው የሉቃስ ወንጌል ምዕራፍ 16 ላይ በምድር ላይ በጣም ባለጸጋ የለጠጠ ሀብታም የሚበላ እንደ ልቡ የሚኖር፣ ከእሱ ደጅ ላይ ደግሞ አላዛር የሚባል በቁስል የተመታ በጣም የመጨረሻ ድሃ የሚባል የሚያልቅ ሰው በቁስል የተመታ በር ላይ ተቀምጦ ለውሻ ከተጣለው ፍርፋሪ ከውሻ ጋር የሚበላ ሰውየው ሲወጣና ሲገባ እግሩን የጠረገ የሚገባ የሚወጣ ሞት የሚባል አንድ ኃይል አለ። ሁለቱም ሞቱ። አላዘር ቀድሞ ሞተ፣ ሄደ፣ በአባቱ አብርሃም እቅፍ ገባ። ያ ሀብታምም ሞተ፣ ገባ፣ እሱም ሄደ፣ ወደ ሲኦል ወረደ። ቀና ብሎ በሲኦል ውስጥ በእሳት እየተቃጠለ ቀና ብሎ ሲመለከት ያ በምድር ላይ ድሃ የነበረው አልዓዛር ዛሬ ከአብርሃም ጋር በአብርሃም እቅፍ ውስጥ በቤተ መንግስት ሲመላለስ አየ። እስኪ አሜን። ያ ሰው እንዲህ ብሎ አባታችን አብርሃም አለ። ለምን አብርሃምን ጠራ? አብርሃም የአሕዛብም አባት ነው። እስኪ አሜን። እስኪ አሜን ትላላችሁ። አባታችን አብርሃም፣ አብርሃም ሆይ እባክህ አልዓዛርን ላክና በመጨረሻ ጣቱ ትንሽ ውሃ አምጥቶ በምላሴ ላይ ያድርግ፣ በዚህ ቀንና ሌሊት ይቃጠላል አለ። አብርሃምም እንዲህ አለ፣ no, no, no፣ በአልዓዛርና በአንተ መካከል ታላቅ ገደል ተፈጥሯል። እስኪ አሜን። እንኪያስ እንዲህ ከሆነ እባክህ ወንድሞችና እህቶች በምድር ላይ ያሉ አልዓዛር ሂዶ እንዲናገራቸው፣ እባክህ ሂዶ ከአንተ ጋር እንዲታረቁ እንዲናገራቸው ላክልኝ አለ። No, no, no፣ አልዓዛር ተመልሶ ስለ ምድር አያስብም አለ። አሁን አለ አብርሃም ሙሴና ኤልያስን መስማት ካልቻሉ አልዓዛር ቢሄድም አይሰሙም አለ። እነግራችኋለሁ ዛሬ መዳን በሌላ በማንም የለም።
አሜን።
እባካችሁ ልንገራችሁ፣ እየተናገርኩ ያለው ሃይማኖትና ሃይማኖትና የትም ቦታ መኖር ይቻላል።
አሜን።
የትም፣ እስኪ አሜን።
አሜን።
የትም ሰው ጴንጤ ስለሆነ አይደለም ዳን የሚባል ወይም ሌላ ስለሆነ ያለ። እስኪ አሜን።
አሜን።
ጴንጤም ተብሎ ከእግዚአብሔር መንግስት ውጭ ሊኖር ይችላል ሰው። እስኪ አሜን ትላላችሁ።
አሜን።
ደህንነት ከክርስቶስ ሕይወት መካፈል።
አሜን።
አሜን ትላላችሁ። መዳን በሉ እስቲ ከክርስቶስ ሕይወት መካፈል ነው በሉ እስቲ። እስኪ አሜን ትላላችሁ። ስለዚህ ልብ አድርጉ። አሁን እዚህ ጋር ይሄ ባለጠግነት ስንል ወይም ድህነት ስንል ድህነት ማለት ልብስ ማጣት፣ ምግብ ማጣት አይደለም፣ አይደለም። እስኪ አሜን።
አሜን።
እንዲህ ብላችሁ አስባችሁ ከሆነ ይሄን ነገር የሚላችሁ እየሰጡ ናቸው አባቶቻችን የሚበሉትን አጥተው፣ የሚለብሱትን አጥተው በዱርና በጫካ እየሄዱ ሙቷል። እስኪ አሜን። ይህን የእምነት አባቶች ናቸው። አጨብጭቡልኝ ባካችሁ። ኢየሱስ ክርስቶስ ጌታ ነው። እስኪ አሜን ትላላችሁ። እነዚህ ቁሳ የሚቆጠሩ ነገር ጻድቅ ስለሆንክ ብቻ የሚከተሉ ነገር እንጂ እንዲሰብክልህ የሚገባ አጀንዳ አለ። አሜን ትላለህ ወይ? ብልጽግና ሊሰብክልህ አጀንዳ አለ። እስኪ አሜን። ሊሰበክልህ የሚገባ ክርስቶስ ነው። ሁሉም በክርስቶስ ተጠቅልሏል። ክርስቶስን ያገኘ ሰው ነው ባለጸጋ። አሜን። ባለጸግነት ማለት ኢየሱስ ክርስቶስ ጌታ ነው። አምላክን ማወቅ ነው። እስኪ አሜን። አምላክን ማወቅ ነው። መንገዱን ማወቅ ነው። ወዴት እንደሚሄድ ማወቅ ነው። እሱ ሰው ነው ባለጸጋ። የዳነ ሰው ነው ባለጸጋ። እስኪ አሜን ትላላችሁ። ከሞት መንደር ወጥቷል። እስኪ አሜን። ኢየሱስ ጌታ ነው። እስኪ ለጌታ ክብር ስጡልኝ። እስቲ አንድ ጥያቄ ልጠይቃችሁ ቅዱሳን የጌታ ቤተሰቦች፣ አጭር ነው ጊዜ፣ ከዛ ወደ ጸሎት እርዳታ ለማድረግ ነው የሚሄደው። መጽሐፍ ቅዱስ አንድ ነገር ይናገራል። ክርስቲያን ቤተሰቦች፣ እናንተ በቅጽበት ጌታ ሲመጣ በአየር ላይ እንደምትለወጡና ጌታ እንደምታገኙ እዛም ከጌታ ጋር እንደምትሆኑ ይናገራል። ይሄ እውነት ነው አይደል? አዎ። እናንተ በአየር ላይ በቅጽበት፣ አሁን ድንገት ጌታ ቢመጣ በቅጽበት አይ already ትንቢቶች ተፈጽሞ አልፏል። አሁን በምን ሰዓት እንደሚመጣ አታውቁም። ለድንገት አሁንም ሊመጣ ይችላል። በቅጽበት ዓይን ትለወጣላችሁ። በሰማይ ከጌታ ጋር ናችሁ። እስኪ አሜን። Okay፣ ደማችሁና ስጋችሁ ከእናንተ ጋር ይሄዳል? እሺ፣ ጠዋት ስትነዱ የነበረው መኪና ይሄዳል? እሺ፣ ስትፈላሰሱ የነበረው ህንጻ ይሄድላችኋል ወይ? አይሄድም። እሺ፣ በምድር ላይ ነው የሚቀረው እነዛ። እነዛ በምድር ላይ የቀሩትን ማን የሚወርስ ይመስላችኋል? ማን ይወርሳል? አውሬ ነው የሚወርሰው። አውሬ ይወርሳል። ለምን መሰለህ? 42 ወራት ምድርን ያስተዳድራል አውሬ። 42 ወራት ምድርን ያስተዳድራል። 666 ቁጥር። 42 ወራት ሲያስተዳድር ያንተን ቤት ነው መኖሪያ የሚያደርገው፣ ያንተን መኪና ነው የሚነዳው። አንድ ምሳሌ ልጠይቅ። ምኒልክ በኢትዮጵያ ውስጥ ቤተ መንግስት ሰርቶ ነበር አይደል? ምኒልክ ልክ ሲያልፍ ጃንሆዬ እዛ ቤተ መንግስት ውስጥ ኑሯል አይደል? እሺ፣ ጃንሆዬ ሲያልፍ ደርግስ ኑሯል አልኖረም? እሺ፣ ደርግ ሲያልፍ አሁን ያሉት ኢህአዴግ የኖረ ነው አልኖረም? በቃ እስኪ አሜን ውሰዱ ይሄን። እስኪ አሜን። ገብቷችኋል የምላችሁ? ዛሬ አንድ ምስጢር ላስጨብጣችሁ። ዛሬ መዝገባችሁን ታገኛላችሁ። መዝገባችሁን ካላገኛችሁ አደጋ ውስጥ እንዳለን እናውቃለን። እስኪ አሜን ትላላችሁ። Like እንዲሁ ነው። አውሬ አሁን በምድር ላይ ያላችሁ ነገስታቶች እናንተ መንግስት ናችሁ። አሁን እናንተ ምድር ለቃችሁ ስትሄዱ የእናንተን ቤት እናንተ እጅ ያለው ነው የሚጠቀመው። እቤትን በቤት ተንፈላሶ ይቀመጣል። ፓጃሮን ይነዳልሃል። አሜን።
አሜን።
ፓጀሮን ይነዳልሃል። ሚስትን ካላመነች ሚስትን ያገባል። ባልሽን ካላመነ ታገባዋለች። አዎ፣ ለ42 ወራት ይገዛል። ደምንም ስጋንም አይወስድም። በዚህ ውስጥ ግን የገባቸው፣ የመንግስቱ ወንጌል ውጤት የገባቸው ሰዎች በምድር ላይ ምንም ነገር ስለማያከማቹ ለአውሬ ሳይወርሱ እላይ መዝገብ ውስጥ ይጠብቃቸዋል። አጨብጭቡልኝ። ጌታ ልክ በሚገለጥበት ጊዜ ትጠየቃለህ። እሺ ባርኬ ነበር፣ ቤት ሰጥቼ ነበር፣ ለምን አውርሰህ መጣ ይልሃል። መኪና ሰጥቼ ነበር፣ ለምን አውርሰህ መጣ? የት አለ በእኔ መንግስት ውስጥ የሰራው? ትጠየቃለህ። አታፍርም። እስኪ አሜን። እያንዳንዱ በፍርድ ወንበር ላይ ይጠየቃል። ለሚሰራ ጥያቄ መልስ ይሰጣል። ይሄ መጽሐፍ ቅዱስ እውነት ነው። ላነቃችሁ ፈልጋለሁ። ለክርስቶስ ወንጌል እንደሚገባ ኑሩ። እናንተ በዋጋ የተገዛችሁ የራሳችሁ የሆናችሁ አይደላችሁ። እናንተ ለክርስቶስ ወንጌል እንደሚገባ ካልኖራችሁ አውሬ የላከ በሽታ ይጨርሳችኋል። የማይታመሙ፣ ችግር የሌለባቸው፣ ጤና ሙሉ የሆኑ ማን ናቸው? ለእግዚአብሔር መንግስት ለክርስቶስ ወንጌል እንደሚገባ የሚኖሩ ሰዎች ጤናማ ናቸው፣ ሰላም አላቸው። እስኪ አሜን ትላላችሁ። በሽታ አያውቁም፣ እርግማን አያውቃቸው። ሃሌሉያ! ጌታ ኢየሱስ ሲያስተምር በዚህ ምድር ላይ ለራሳችሁ መዝገብ አታከማቹ፣ ብልም ሌባ ቆፍሮ በማይወስድበት በሰማይ ለራሳችሁ መዝገብ አከማቹ። መዝገባችሁ ባላችሁበት በዛ ልባችሁ ይሆናል። በጌታ በኢየሱስም ዛሬ ከእያንዳንዱ እጅ መዝገብ ነቅዬ ሰማይ ከታለሁ።
የምትበሉና የምትጠጡ ካገኛችሁ ሌላ ይበቃችኋል። እስኪ አሜን፣ እስኪ አሜን ትላላችሁ። እግዚአብሔር ለመምሰል ራስን መስለማመድ ይሄ እውቀት የተሞላ ረቂቅ እውቀትና መትረፊያ ነው። አሜን ትላላችሁ። ለምንድን ነው እኛ ኢትዮጵያውያኖች በችግር ውስጥ የምንኖረው? የኢትዮጵያን ክርስቲያኖች ለምንድን ነው ፈቀቅ ማንለው? ለምንድን ነው ሀብት የማይኖረን? እስኪ አሜን። ለጌታ ክብር ስጡልን። ክብር። ዛሬ መጥተው ይሁን አላውቅም፣ እንግዲህ አላውቅም። በዚህ ሳምንት ውስጥ የሆኑ ቤተሰቦች መጥተው ነበሩና በጣም በብዙ ብሮች ትልቅ ፕሮጀክት ይሰራ የነበረ ሰው ነው። ከሰረ፣ ወረደ፣ በቃ እንዳለ ወረደ። ወደ 80 እና 90 ሚሊዮን የሚባለው፣ ይሄ ሚሊዮን የሚባለው እኛ ቆጥረንም አናውቅም። እኛ ማቴዎስና ሉቃስ ነው የምናውቀው። እስኪ አሜን። አናውቅም። እኛ ማቴዎስና ሉቃስ ነው የምናውቀው። እስኪ አሜን። ሰዎች ሚሊዮን ትላል የለ፣ እኛ እሱን አናውቅም። እኛ ማቴዎስና ሉቃስ ነው የምናውቀው። እስኪ አሜን ትላላችሁ። እሱ እያዋቀ አሜን። ኧረ አሜን። ኢየሱስ ጌታ ነው። እስኪ አሜን ትላላችሁ። በጣም ሀብት እንደሚያስፈልጋችሁ አውቃለሁ። እዚህ ቦታ ላይ ስትመጡ ወንጌላችን ሀብትን እንዲገዛቸው ስለማይፈቅድ አላቅቃቸዋለሁ፣ አፋታቸዋለሁ። እስኪ አሜን፣ እስኪ አሜን ትላላችሁ። አሜን ትላላችሁ። እና እነዚህ ቤተሰቦች ወርዷል እና የመጨረሻ ያን መክፈል የሚችሉበት አለ። ራሳቸው በደግሞ በሌላ ቼክ ተከሰን ልንገባ ነው፣ እስር ቤት ሊገባ ነው ያለኝ። እና ስለ አንድ ጥያቄ ጠየቁት። እኔ ይህን ሰው ለመሆኑ ይሄን በዚህ ገንዘብ ስታንቀሳቀስ በእግዚአብሔር ገንዘብ ነው ወይስ በዚህ ዓለም ገንዘብ ነው ስትንቀሳቀስ የነበረው ብዬ ጠየቁት። የዚህ ዓለም ገንዘብ ነው አይደል የሚለው። የዚህ ዓለም ገንዘብ ያላቸው ወደ እግዚአብሔር መንግስት ከሚገባ መርፌ በቀዳዳ ቢሾልክ፣ ግመል፣ sorry፣ ግመል በመርፌ ቀዳዳ ቢሾልክ ይቀላል። የዚህ ዓለም ገንዘብ ነው ወይስ የእግዚአብሔር ገንዘብ ነው የነበረ? ግራ ገባው። ሚስትየው ትንሽ የበራላት መሰለኝ። አይ የእግዚአብሔር ሰው ነኝ፣ እኔ የዚህ ዓለም ገንዘብ ቢል ይሻለኛል አለች። ለምን አለ? የእግዚአብሔር ገንዘብ ባለጸጋ ታደርጋለች እንጂ ወደ ድህነት አትከትም አለች። እውነት ተናግረሻል። አሁን ምንም አያስፈልግም። ሂድና ንስሐ ግባ፣ እንደገና ዳግመኛ ንስሐ ግባ፣ ሰውነትህን በደሙ ታጠብ። ከዛም በኋላ እግዚአብሔር የራሱን ሀብት ይሰጥሃል። እስኪ አሜን። በዕዳም አትታሰርም፣ ወደ ወህኒም አትገባም። እግዚአብሔር የመንግስታትን አእምሮ መያዝ ይችላል። እስኪ አሜን ብያለሁ። ይሄ ሰው በሶስተኛ ቀን የሚጠብቀው እስር ቤት እንደሚገባ ነው። በሶስተኛ ቀን ሌላ ደብዳቤ መጣ። ለ6 ወር አስቦ እንትን ብለው 6 ወር ጊዜ ተሰጥቷል። መልስ እንዲሰጡ ተብሎ አጨብጭቡለት። ደወለና እንዲህ ተባልኩት አለ። በጣም ተደንቆ ነው የሚደውለው። አሁንም አትደነቅ አለ። አሁንም የሚታየው የዚህ ዓለም ገንዘብ ካለ ያጠፋል አለ። አንተ ማግኘት ያለብህ አንድ ነገር። እስኪ አሜን።
አሜን።
እናንተ የእግዚአብሔር ቤተሰብ ናችሁ። እዚህ ምድር ላይ አንዳች ነገር የላችሁ። እስኪ አሜን ትላላችሁ። ኑሯችሁ እንደ አምላካችሁ ባለጸግነት ነው።
አሜን።
እኔ አንዳንድ ክርስቲያኖች ልበላችሁ፣ በእውነት በእውነት እኛ ኢትዮጵያውያን እንደ ኢኮኖሚያችን መጠን ነው የምንኖረው። ቢሆን አንድ ሳምንት አትኖራትም። ሁላችን ተሰደን ጫካ ውስጥ ነው ምናምን የምንኖረው እንደ አምላካችን ባለጸግነት መጠን። ስለዚህ እዚህ ምድር ላይ ርስት የላችሁ፣ ርስታችሁ በሰማይ ነው። አሜን ትላላችሁ። እዚህ ምድር ላይ የተዘጋጀላችሁ የእግዚአብሔር ሀብት አለች። አሜን ትላላችሁ። የእግዚአብሔር ሀብት አለች። የእግዚአብሔር ሀብት ለእናንተ የእግዚአብሔር መንግስት ነው። የእግዚአብሔር መንግስት ሰላም፣ ጽድቅና በመንፈስ ቅዱስ የሆነች ሐሴት ነው። በእግዚአብሔር መንግስት ነው ባለጸጋ መሆን ያለባችሁ። አሜን ትላላችሁ። በእግዚአብሔር መንፈስ ነው ባለጸጋ መሆን ያለባችሁ። በሰማይ ነገር ነው ባለጸጋ መሆን ያለባችሁ። ምድራዊ ነገር ባለጸጋ ሆናችሁ በሰማይ ነገር ድሃ ብትሆኑ ጌታ ሲመጣ እንዳታፍሩ በጌታ በኢየሱስም ዋጋ ተከፍሎላችኋል። ዛሬ የኃጢአት ዕዳ ተከፍሎላችኋል። በጉስቁልና እንዳትኖር አንተ በሱ ሆነህ ባለጸጋ እንድትሆን፣ ክርስቶስ በሁሉም ባለጸጋ እንድትሆን ስለ አንተ ድሃ ሆኗል። አሜን ትላላችሁ። ይሄ ሶስተኛ ዋጋ ተከፍሎላችኋል። የቀረውን ዋጋ በሚቀጥለው እንሰማለን። አሁን መጸለይ ነው የሚገባን። እስኪ አሜን ትላላችሁ። እስኪ አሜን አሜን ትላላችሁ። እስኪ እጆቻችሁን ታነሳላችሁ። ጌታ ኢየሱስ እንደሚነካችሁ ታምናላችሁ? አንድ ነገር እንድናደርግ እፈልጋለሁ። ጌታ ዛሬ በልዩ ክብር ይነካችኋል። በልዩ አመጣጥ ይነካችኋል። የመጀመሪያ ልጸልይላችሁ የሚፈልገው አይኖቻችሁ ተከፍተው ያን ጌታ እንድታዩ ነው። አሜን ትላላችሁ? እስኪ አሜን ትላላችሁ? በምድር ላይ ምንም አይነት ጥያቄ የማይኖረው፣ ከጥያቄ አልባ ሆናችሁ የምትኖሩ፣ ችግር ያለ፣ መከራ ያለ፣ ሞት ያለ፣ ፍርሃት ያለ፣ እንደ አንበሳ መኖር የምትችሉ ያ የምትከተሉትን ጌታ ስታዩ ብቻ ነው። አሜን ትላላችሁ? መከራን መስበር የምችል እሱ ስታይ ብቻ ነው። ረሃብን ቆርጣችሁ ማለፍ የምችል እሱ ስታይ ብቻ ነው። ጌታ ኢየሱስ ክርስቶስ ራሱን የሚገልጥ ጌታ ነው። አሜን ትላላችሁ? እናንተ ሃይማኖተኞች አይደላችሁ፣ እናንተ አማኞች ናችሁ። ጌታን የምታዩ እስኪ አሜን ትላላችሁ? ዛሬ ማለዳ ጌታ ይሄን የተናገረ፣ አሜን ትላላችሁ? ጌታ ዛሬ ይነካችኋል። ጌታ ዛሬ ይነካችኋል። አሜን። ጌታ ይነካችኋል። በእውነት ጌታ ይነካችኋል። ጌታ ኢየሱስ ይነካችኋል። ሁላችን በእግሮቻችን ቆማለን። መጸለይ እፈልጋለሁ። አብረን እንጸልያለን።
ዘመኑ ፈጠነ፣ ሮጠ ገሰገሰ።
ያኔ ነበር ከ30 ዓመት በፊት ትከሻው ለወንጌል የተመረጠው።
በጌታ ፍቅር የነደደ ልብ፣
ለክቡር ጥሪ የተሸነፈ ጉልበት፣
ሐዋርያው በርናባስ ቶማስ።
እናም ያ ክቡር የጥሪ ማኅፀን የዛሬዋን ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያንን አምጦ ወለደ።
ታዲያ ከዚያ ጊዜ ጀምሮ ማረፍ የለም። ባለፉት 12 ዓመታት ውስጥ ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን
የገሃነም ደጆችን በሚወርስ ትንታግ አገልግሎቱ የጨለማውን ግዛት እያንቀጠቀጠ፣
አእላፋትን ከጨለማውና ከዓለም አሰራር እያፋታ፣
በብርቱ የወንጌል ስርጭት
128 አጥቢያ ቤተ ክርስቲያናት በየክልሎቹ ለመትከል በቅቷል።
ዛሬ ዛሬ የቤተ ክርስቲያኗ የእምባ ዘሮች ለሰማይ ሰርግ የተሞሸሩና እንኳን የጌታ ሆንኩ ያሉ፣
የመከራ ትብታባቸውንና ሰንሰለታቸውን ወዲያ በጣጥሰው የጣሉ
አእላፋት ነፍሳትን በምድር ላይ አፍርተዋል።
በኃይል የታጀበው የሐዋርያው በርናባስ አገልግሎት
ዛሬም ታላቅ ሐዋርያዊ ተልእኮን እያቀጣጠለ በአየር ላይ ናኘ።
ሲሲቲቪንም ምርጫው አደረገ።
ዘወትር አርብ ከምሽቱ 2 ሰዓት ጀምሮ ይጠብቁ።
ኪሩቤል የክብሩ ወንጌል ዓለም አቀፍ ቤተ ክርስቲያን።